ወደ ቀዳሚው የሀገር ውስጥ ጉዳይ አልፈናል። በፖለቲካ ፓርቲዎች የጋራ ምክር ቤት ጠያቂነት የሀገራዊ ምክክር ኮሚሽኑ ከሕዝብ ተወካዮች ምክር ቤት ከፍተኛ አመራሮች ጋር ውይይት አካሂዷል።
የተለያዩ የፖለቲካ ፓርቲ አመራሮች በሀገራዊ የምክክር ኮሚሽኑ አመሰራረትና ሂደት ከኮሚሽነሮቹና ከኢፌዴሪ የሕዝብ ተወካዮች ምክር ቤት ከፍተኛ አመራሮች ጋር የተወያዩ ሲሆን፣ የተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከፖለቲካ ፓርቲዎች የጋራ ምክር ቤት በቀረበ ጥያቄ የውይይት መድረኩ እንደተዘጋጀ ጠቁመዋል።
የሀገራዊ ምክክሩ የኮሚሽነሮቹን የአሰያየም ሂደት በተመለከተም በአፈ ጉባኤውና በፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ማብራሪያ የተሰጠበት ሲሆን፣ የምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያም ተቋማቸው እስካሁን የሰራቸውንና በቀጣይም የሚያከናውናቸውን ተግባራት በተመለከተ ለምክር ቤቱ ቋሚ ኮሚቴ ሰብሳቢዎችና ለምክር ቤቱ ከፍተኛ አመራሮች ሪፖርት አቅርበዋል።
የምክክር ኮሚሽኑ አከናውናቸዋለሁ ያላቸው ስራዎቹን በአራት ምዕራፎች የከፋፈለ መሆኑን ያስረዱት የኮሚሽኑ ሰብሳቢ፣ የተከፋፈሉት ስራዎች የቅድመ ዝግጅት፣ የዝግጅት፣ የምክክርና ክንውን ሂደትና የምክክር ውጤቶች መተግበሪያ ምዕራፎች መሆናቸውን ዘርዝረዋል።
የአማራ ብሔራዊ ንቅናቄ አብን በ2 ወራት ጊዜ ውስጥ ጠቅላላ ጉባኤ እንዲያካሄድ ውሳኔ መተላለፉን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል።
ይህ መግለጫ ከወጣበት ከሚያዝያ 18 እስከ ሰኔ 18 ቀን 2014 ዓ.ም ድረስ ጠቅላላ ጉባኤውን እንዲያካሄድ እንዲሁም ከዚህ ቀደም እልባት ያላገኘውን የአመራር ለውጥን በተመለከተም ለጉባኤው በአጀንዳነት ቀርቦ ተገቢው ውሳኔ እንዲሰጥበትና አግባብነት ያለው ምርጫ እንዲደረግ ሲል አሳስቧል።
ፓርቲው የመተዳደሪያ ደንቡ ላይ ማሻሻያ እንዲያደርግና በጠቅላላ ጉባኤውም እንዲጸድቅ ቦርዱ የጠየቀ ሲሆን፣ ጠቅላላ ጉባኤው በተጠናቀቀ በ15 ቀናት ውስጥ የጉባኤውን ዝርዝር ሂደትና ውሳኔ የሚገልጽ ቃለ ጉባኤ እንዲቀርብ ቦርዱ ጠይቋል።
ከዚህ ቀደም ቦርዱ የመደባቸው ባለሙያዎች በፓርቲው ጉባኤ ተገኝተው ስራቸውን ማከናወን እንዳልቻሉ ያስታወሰው ቦርዱ፣ በዛሬው መግለጫው ፓርቲው ከቦርዱ ጋር የመተባበር ግዴታ እንዳለበት ጠቅሶ የቦርዱ ባለሙያዎች በቀጣይ የሚያደርጉትን የሙያ ትዝብት ስራ አስፈላጊ በሆነ መንገድ ሁሉ መከወን ይችሉ ዘንድ ፓርቲው ትብብር እንዲያደርግ አሳስቧል። መረጃውን ያገኘነው ከብሔራዊ የምርጫ ቦርድ ማህበራዊ ትስስር ገጽ ነው።
በኢትዮጵያ ያለው ሀገር በቀል የትምህርት ቤት ምገባ ፕሮግራም ሀገሪቱን ካላት የግብርና ምርት ሰንሰለት ጋር ሊያስተሳስር ይገባል ተብሏል።
የዓለም ምግብና እርሻ ድርጅት ያዘጋጀው አውደ ጥናት ተሳታፊዎች እንደተስማሙት የትምህርት ቤት የምገባ ፕሮግራሙ ከአነስተኛ ገበሬዎች ምርት ጋር የተሳሰረ በማድረግ ሁሉም ወገን ተጠቃሚ የሚሆንበት ስርዓት ሊዘረጋ ይገባል ብለዋል።
የአውደ ጥናቱ ተሳታፊዎች መንግስት ከአርሶ አደሩ ላይ የሚፈጽመውን የምርት ግዢ በማቀላጠፍ በተመጣጣኝ ዋጋ ምርት የሚገኝበት መንገድ ሊፈልግ ይገባል ብለዋል።
የዓለም የምግብና እርሻ ድርጅት ትላንት ያወጣውና ኢቢኤስ አዲስ ነገር የደረሰው መግለጫ ከአውደ ጥናቱ ተሳታፊዎች መንግስት እያረቀቀ ላለው የትምህርት ቤት ምገባ ፖሊሲና ስትራቴጂ ጠቃሚ ግብዓት የተገኘበት እንደነበር ያስረዳል።
የአዲስ አበባ ገቢዎች ቢሮ ባለፉት 9 ወራት ከ43 ቢሊዮን ብር በላይ የገቢ ግብር መሰብሰብ መቻሉን አስታውቋል።
ቢሮው ይህንን ያለው የ9 ወራት የእቅድ አፈጻጸሙን አስመልክቶ በ11ዱ ክፍለ ከተሞች ከሚገኙ ቅርንጫፎቹ የበላይ አመራሮች ጋር ውይይት ባካሄደበት ወቅት ሲሆን፣ በበጀት ዓመቱ 48.5 ቢሊዮን ብር፣ በ9 ወራት ደግሞ 37.3 ቢሊዮን ብር ለመሰብሰብ አቅዶ የበጀት ዓመቱ 3 ወራት እየቀረው ከ43 ቢሊዮን ብር በላይ የገቢ ግብር መሰብሰብ መቻሉን አስታውቋል።
አፈጻጸሙ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ ከ10 ቢሊዮን ብር በላይ ጭማሪ ከማሳየቱን ባሻገር የሕግ ተገዥነትን ለማረጋገጥ በተከናወኑ ተግባራትም መንግስት ሊያጣው የነበረው ከ200 ሚሊዮን ብር በላይ ገንዘብ ማዳኑንም ቢሮ አመልክቷል።
ከግብር ከፋዮች ጋር በመመሳጠር የስነ ምግባር ጥሰት የፈጸሙ ከ200 በላይ ሰራተኞቹ ላይ ከቀላል እስከ ስራ ስንብት የደረሰ እርምጃ ከመውሰድ በተጨማሪ የተቋም አቅም ግንባታ፣ የአገልግሎት አሰጣጥ ማሻሻያ፣ የሕግ ተገዥነትን ለማረጋገጥ የሚረዱ የማስተማርና የሕግ ማስከበር እንዲሁም ሌሎች ተግባራት በ9 ወራት ውስጥ ማከናወኑን ጠቁሟል። ዜናው የሪፖርተራችን ፍስሐ ደሳለኝ ነው።
ከሚያዝያ 28 እስከ ግንቦት 29 ቀን 2014 ዓ.ም የሚዘልቅና 1 ሚሊየን መጽሐፍትን ለማሰባሰብ ያለመ መርሃ ግብር ስለመሰናዳቱ ተነግሯል።
ይህ የተነገረው የኢትዮጵያ ፕሬስ ድርጅት ከሰራተኞቹና ከአጋር አካላቱ በ5 ቀናት ውስጥ ያሰባሰባቸውን ከ5000 በላይ መጽሐፍት ለአብርሆት ቤተ መጽሐፍት ባስረከበበት ወቅት ሲሆን፣ ተቋሙ መጽሐፍቶቹን በጋዜጠኝነት በሰሩና ኋላ ላይ ድርሰት ላይ በተሰማሩ የቀድሞ ባልደረቦቹ ስም ማሰባሰቡን ገልጿል።
ድርጅቱ አሁን ካጠናቀቀው የመጽሐፍ ማሰባሰብ ስራ በመቀጠል በእድሜ ልክ በሚል ስያሜ ቀጣይ የማሰባሰብ ስራን እንደሚጀምር ይፋ ያደረገ ሲሆን፣ ይህም በስራ ላይ በቆየባቸው 81 ዓመታት ልክ በአንድ ዓመት 100 ምርጥ መጽሐፍትን ለማሰባሰብ ያለመ ነው ብሏል።
በመርሃ ግብሩ ላይ የአብርሆት ቤተ መጽሐፍ 4 ሚሊዮን መጽሐፍትን የመያዝ አቅም እንዳለው ተገልጾ አሁን ላይ በቀን ከ3000 እስከ 5000 የሚሆኑ አንባቢዎች ቤተ መጽሐፉን እየጎበኙት እንደሆነና የሚሰበሰበው መጽሐፍም የቤተ መጽሐፉ አቅም ከሞላ በኋላ ለክልሎች የሚከፋፈል ይሆናል መባሉን የዘገበው ባልደረባችን አቤል አበበ ነው።